እንደው ብሩኬ ግን ምን አይነት ሰው ነህ? እግዚአብሔርን ምን አይነት ሰው ነህ? እጅግ በጣም የታደልክ የተባረክ አላቅም። ትናንት ማለት ነው እመቤቴ ነው የምላችሁ እምባዬ ሁላ መጣኝ ምናምን ነገር እና በቃ በጣም ደስ ስላለኝ ቁጭ ቤት tap tap እያደረኩ ነበርና የሆነ አንበሳ ማውረድ አማረኝ ምናምን ነገር። በነገራችሁ ላይ ማውረድ ፈልጋለሁ ግን እንትን ነው ስልኬ ማለት ነው በሰውየው ኢሜል ነው እና እኔ መግዛት ምናምን አልችልም፣ መቀየር አልችልም። የእሱ ኢሜል ነው የሚመጣልኝ። ኢሜሉን ቀይርልኝ እያልኩኝ እየተጨቃጨቅን ነው። ብቻ እንዴት ነው የሆነ አንዳንድ ደስ ሲላችሁ አንበሳ ማውረድ ተመኝታችሁ አታውቁም? እዚህ ብሩኬ ቤት ብቻ ሳይሆን የሆነ ቦታ በቃ ሄዳችሁ ደስ ሲላችሁ ማለት ነውና እኔ ግን ያው እንትን ማለት የምችለው የሆነ የተሰጠኝን መስጠት እችላለሁ፣ እዛው ላይ መቀየር change እንጂ እኔ ጋር መግዛት ምናምን አልችልም። ብቻ ግን ብሩኬ እመብርሃን ትጠብቅህ። በቃ እኔ ቃል የለኝም። ቅዱስ ገብርኤል እሱ ይጠብቅህ፣ ያሰብከውን በሙሉ ያሳካል ወንድሜ። 2017 በደንብ በስኬት ነው ያሳለፍከው። 2018ን ደግሞ የስኬት ስኬት ሆኖልህ ማየት እፈልጋለሁ። የእናቶች ምርቃን ትልቅ ደረጃ ላይ ደርሳል። ለማም ስጧት ሲል ማለት ነው። ወይኔ ጉዴ እንደ ደስ እንዳለኝ የሆነ አያችሁ፣ ለሴትዮዋ ምናምን ማለት ይችላል እኮ ግን ያለው ክብር ያለው ፍቅር መገለጫው ምንድን ነው? ለእኔ ተውትና ለማም ስጧት እንዲሸነፍ አድርጉኝ እያለ ነበረ። እና እንግዲህ ሴትዮዋም እንዳያችኋት እንትን እያደረገች ነበር። ምንድነው የሚባለው ሀገር ነው ያለችው? ጠፋኝ። ምንድነው ሀገሩ? ብቻ በጣም ከባድ ጦርነት ምናምን በሆነ ባልሆነ ነገር እንግዲህ ሁሉም ብዙዎቹ ወደ ጎዳና ወጥተዋል። ብዙ ጊዜ ታዩ ከሆነ እነ ሙክታር ምናምን ያጫውታቸዋል። እንደዚህ አይነት ቦታ ላይ ብዙ ልጆች የሚያጫውታሉና እንደዚህ የሰው ልጅ መወለድ ቋንቋ ነው ሰው መሆን፣ በሰው በመሆንነት ማገዝ መቻል ማለት እከሌ ምንድነው ሃይማኖቴ ነው ብሔሬ ነው ምናምን ሳንል በዚህ መልኩ ማገዝ እንደምንችል ነው ያየሁበትና already በቃ ከኔ ጋር እየተጫወተች ነው ብሎ እኮ normal ዝም ማለት ይችላል። Game ካጫወታት በቂ ነው። በነገራችሁ ላይ ግን gift ኡን ለእሷ ስጣት እያለ ነበርና ድጋሚም ሊያጫውታት ነበር። ነገር ግን እንዳያችሁት net ኡ ተቋርጧል እና follow ም አድርጓት ምንም ብቻ የተሻለውን እያደረገ ነበርና በቃ ብሩኬ እንዴት ነው ይሄ ልቡ ንጹህ ነው። በቃ እንደዚህ እዝን እያለ ነበር። የሆነ ሰዓት ላይ ፈገግ ይላል፣ የሆነ ሰዓት ላይ ደግሞ እዝን ይላል እና big respect and big love, my brother። በጣም ነው ማከብረህ። የምሬን ነው የምልህ። በጣም ትለያለህ። በቃ ልብህ ንጹህ ነው። የሰው ልጅ ከምንም ነገር ሊኖራችሁ ይችላል እዚህ ምድር ላይ ግን ንጹህ ልብ ካላችሁ በቂ ነው። እኔ እዚህ ምድር ላይ የሚያስቀናኝ ነገር ንጹህ ልብ ያላቸው ሰዎች ናቸው። ሁሌም እላችኋለሁ የሆነ እንዴት ነው ያለምንም መጠበቅ ያለምንም ነገር በንጹህ ልብ ነው እንትን የምትሉትና ብቻ እኔ እንጃ። ከብሩኬም እናንተ ደግሞ እየሄዳችሁ እዛ follow ም ስታደርጉ የነበረ ሄዳችሁ tap tap ም እያደረጋችሁ gift ም እየሰጣችሁ ነበር እና ብቻ ምንም ማለት አልችልም። እግዚአብሔር ከእናንተ ጋር ይሁን። ሁላችሁንም ይህን ልቦናችሁን አይቀይርባችሁ። 2018 ደግሞ እርስ በርስ የምንከባበርበት የምንዋደድበት ዘመን ያድርግልን። በነገራችሁ ላይ ትናንት ጨረቃዋ እንዳያችኋት እንግዲህ ብዙ ቦታ ላይ ያው እንትኑና ነበርና እንዳያችሁት ማለት ነው። እኔ ግን አላየውም እውነት ለመናገር ያው post ተደርጎ ምናምን ያየሁት እንጂ እኔ አላየውም፣ አልወጣሁም ከቤት። እዚህ የእኛ ቤት የሆነ ፎቅ ምናምን ነውና ውጭ ላይ አንወጣም። የሆነ ቦታ ላይ እንሄድ ካልሆነ ወይ ደግሞ ከአያትየዋ ቤት ካልሄድን ከቤት አንወጣም እና ማታ ላይ ሁሉ post ካደረገ በኋላ ምንድን ነው ምናምን ብዬ ስወጣ normal ሆናለች ጨረቃዋና ብቻ ግን ይሄ ነገር ያው ብዙዎቻችሁ ያስፈራችሁ ያስደነገጣችሁ ተብሎ ነበር። ለመሰላችሁ ይሄ ነገር በአጭሩ ሳስረዳችሁ ጳጉሜ ትቅር እየተባለ ሲተች የነበረ ነገር ስለነበር ይቅር በለኝ መድኃኔዓለም። እኔ ራሱ እኮ እንደው ጳጉሜ ባልኖረች ነበር የሆነ time ላይ ማለት እግዚአብሔርን ኢትዮጵያ ሙኜ ስራ ስሰራ እንደው እሷ ባትኖር እኮ ምናምን እንደው 5 ቀን ምናምን 6 ቀን ዝም ብዬ ልሰራ ነው ምናምን እል ነበር ማለት። ከዚህ ሆኜ ራሱ አሁን ጳጉሜ ባትኖር 31 አትኖርም። 31ን በጣም ነው የምጠላት። ከወር መሀል 31 ሆኖ ሳየው በጣም እናደዳለሁ። እና በቃ ጳጉሜ ስላለች ነው እንደዚህ የሚቀላቀለው ምናምን እል ነበር እና ተመስገን አምላኬ ይቅር በለኝ። ስለዚህ እንደዚህ ለተቸን ያ ነገር ልክ እንዳልሆነ ያው ልክ እንደ 13ኛ ወር አድርገን መቁጠር እንዳለብን ወይ ደግሞ ማየት እንዳለብን እና ምንድነው ይሄ የተከበረች ጊዜ ነች እቺ ጳጉሜ ማለት። አሁን አሁን ነው የገባኝ። በጣም ደስ የምትል በተለይ ለኦርቶዶክሶች የምንጠመቅባት የምንልባት በጣም ደስ የምትል ጊዜ ነች። እንዲሁም ለሁላችንም ለየትኛውም እምነት እንዴት ነው ጊዜ ተሰጠውናል ለመሰላችሁ 5 ቀን የቆየችው የይቅርታ ጊዜ እርስ በርሳችን ጳጉሜ ስትባል ወይኔ ጉዴ ይቅርታ ሳንባባል አለቀች ብለን ይቅር እንድንባባል ነው። እና በዚሁ አጋጣሚ ስናገር አውቄም ሆነ ሳላቅ ያስቀየምኳችሁ፣ ያናደድኳችሁ፣ ያበሳጨኋችሁ ሰዎች በሙሉ በእግዚአብሔር ስም ይቅርታ እንድታደርጉልኝ ጠይቃችኋለሁ። እኔም ደግሞ ሁላችሁንም ይቅር ብያችኋለሁ። ያው አንዳንድ እህቶቼ በ comment በምንም ያስቀየምኳችሁ ይቅርታ እያላችሁ ነበርና በሁሉ እህቶቼ ስም በጣም ይቅርታ። ሁላችንም ያው ስንናደድ ልናገር የምንችለው፣ ልንጽፍ የምንችለው ነገር አለ። ለዚህ ነው አንዳንዴ ይቅር እንኳን ሳንባባል አንድ ሰው ከዩቱብ ሊጠፋ ይችላል ምናምን፣ ከእኛም ልንጠፋ እንችላለን ምላችሁ ለዛ ነውና በይቅርታ እንጀምረው። ስለዚህ ሲመስለኝ ደግሞ እኔ ዝም ብዬ ስገምት ይሄ የ2018 ዘመን የተባረከ ሊሆንልኝ ይመስለኛል። የሆነ ጊዜ ተብሎ ነበር እኮ እስከሆነ ጊዜ መከራን ታሳልፉና ከዛ በኋላ አሪፍ ጊዜ ታሳልፋላችሁ ተብሎ ተነግሯል። የሆነ ጊዜ ላይ ማለት ነው። ማርያምን ከልቤ ነውና ምናልባት ፈጣሪ እስካሁን ያሳለፍነውን ግፍና መከራ አይቶ በቃችሁ ሊለን ነው ብዬ አስባለሁ። እሱ በቃችሁ ይበለን። ግን ሁላችሁም ልባችሁን ንጹህ አድርጋችሁ ወደ 2018 ተሸጋገሩ። ይቅር ተባባሉ። በቃ ምንም ይቅር አልለውም ብላችሁ ያሰባችሁትም ሰው ካለ ይቅር በሉት። እኔ ሁላችሁንም ይቅር ብያችኋለሁ። እንዲሁም ደግሞ ይቅርታ እንድታደርጉልኝ በትህትና ጠይቃችኋለሁ። እንዲሁም ስልክም እየደወላችሁ ምናምን፣ ያው ስልክ እንኳን ብዙ ይቅርታ አድርጉልኝና እንትን አድርጉ፣ story story አድርጉላችሁም በጽሁፍም ሆነ በቪዲዮም ሆነ ይቅርታ ይቅርታ እያላችሁ post አድርጉ። እኔም ከዚህ ስወጣ post አድርጋለሁ ማለት ነው። እና በተረፈ በ2017 ያገኘኋችሁ በጣም ብዙ ምርጥ ምርጥ እህቶች፣ ይሄ VIP የሆናችሁ አላችሁ። በጣም ብዙዎቻችሁን ያገኘኋችሁ 2017 ነው። ግን ደግሞ ይበልጥ ደግሞ በጣም close የሆናችሁ አላችሁና ብቻ እናመሰግናለን። አመሰግናለሁ ሁላችሁም ኑሩልኝ። ሲቀጥል ወደ ቅምጥሌ ስመጣ ቅምጥሌ የኔ ቅምጥልጥል፣ የኔ ውብ፣ የኔ ቆፍጣና፣ ወይ እኔ እኮ ይኸውላችሁ አንድ ነገር በዚሁ ላስጠንቅቃችሁ። እኔ እንዳልናገር፣ እኔ የታችሁ ወደ ኃጢአት ሚዛን እንዳልሄድባችሁ፣ ወደ ጽድቁ እንዲሄድ ከፈለጋችሁ የምወዳቸውን ሰዎች አትንኩብኝ። የምወዳቸውን ሰዎች ስትነኩ ይነዝረኛል። አንዳንዴ በቃ ይቻ አልፍ አልፍ አልፍና በቃ አልችልም። አልፋለሁ እኮ እግዚአብሔርን በጣም ብዙ ረዥም ብዙ አሁን ለምሳሌ አይታችሁ እራሳችሁ ታውቃላችሁ፣ በውስጥ የምትልኩልኝ አይደል? በደንብ ብዙ ነገር ላክልኝ። በቃ ነገ ከነገ በኋላ ይሻሻላሉ እያልኩ እያሻሻላሉ እያልኩኝ ዝም እላለሁ። እያየሁም ዝም ዝም እልና ከዛ በኋላ ደሜ ነው የሚፈለው በቃ ማለት ነውና በቃ አትንኩኝ አልነካም። እኔ አትንኩኝ አልነካም። እኔ ማርያምን ሳትነኩኝ እኔ አልነካም። ደግሞ ነክታችሁኝም እኮ ዝም እላለሁ፣ ምንም አልልም። ስለዚህ እኔ ነካችሁኝ በምን ነው የምትነኩኝ? የምወዳቸውን ሰዎች ስትነኩ ማለት ነው። ሀይሚንም አትንኩብኝ፣ ብሩኬንም አትንኩብኝ፣ ሙሽዬንም አትንኩብኝ፣ ጋሽዬንም አትንኩብኝ፣ የሀይሚ እናትንም አትንኩብኝ፣ ሄሉዬንም አትንኩብኝ። ገባችሁ አይደለም? በቃ እኔ የምወዳቸው ሰዎችን አትንኩብኝ። ገባችሁ? በቃ የሆነ እንዴት ልንገራችሁ፣ በቃ ሰዎችን አትንኩ እንዴ። ማይሆን ነገር በተለይ ልትነኩ ትችላላችሁ እኮ ግን ምንድን ነው why ጥያቄው why ነው ማለት ለምን ምን አድርገው ነው የነካችኋቸው? የነካችኋቸው አነካክከው ቅጥ ካለው ወይ ደግሞ አጥፍተው ከሆነ እሰየው ላለሁ። እኔም እኮ ተጨምሬ ከእናንተ ጋር ልሆን እችላለሁ። ግን ዝም ብላችሁ ያለ ጥፋታቸው የሆነ እንዴት ነው ተነስታችሁ ያልሆነ ነገር አትበሉ። ከዛ ውጭ ደግሞ መች ተነካና የሚለውን ሙዚቃ ለእናንተ ጋብዣችኋለሁ። ቅምጥሌ ገና እየጀመረች ነው። ጅማሬው ራሱ በስነ ስርዓት አልተጀመረም። ገና ትመራችኋለች፣ ትመራችኋለች። እግዚአብሔርን ሁሌም እነግራችኋለሁ ደጋግሜ፣ ገና ትመራችኋለች። እናንተ ቁጭ ብላችሁ ታያላችሁ፣ ታያላችሁ። ግዴታችሁ ነው ማየት ደግሞ እንዴ ታያላችሁ፣ ትቃጠላላችሁ። ምን ማድረግ ይቻላል? ልጅቱ እንደሆነ እያማረባት ነው፣ ከቀን ቀን እያማረባት፣ ውበቱን እየደፋባት እየደፋባት። እኛ ምን እናደርግ? እኛም እኮ ተቸገረን። እኔ እኮ ተቸገርኩ በእሷ ፍቅር። ፍቅር አይባልም፣ ምንድን ነው የሚባለው? መውደድ። እግዚአብሔርን እኔ ተቸገርኩ እኮ ከቀን ቀን ውበቷ up እየሄደ ነው። በቃ እየጨመረ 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 acting ጓ እየጨመረ። እኔ ምን ላርግ? እኔ ምን ላርግ? እኔ ራሴ እኮ በቃ በእሷ መውደድ ግብግብ ብያለሁ። በጣም ነው እያማረባት ያለው። አይታችኋት ከሆነ ማሻአላህ በጣም እያማረብሽ ነው። በቃ አለባበሷ በጣም እየሄደ ነው። በቃ acting በሉ ምናምን የስራ ሰው ማለት ነው። እንዲህ ምን ታደርጋችሁ? ምን ታደርጋችሁ? እሪ እሷን ወደዱ ወይ የየየየየ ምን ነው ምን ነው ቢወዷትስ ቢሸከሟትስ? ተሸከሚያት ትላለች አንዷ ደግሞ እሰየው ባገኛት ተሸከማት ምን ችግር አለ? ስራ የለሽም ትላላችሁ ደግሞ ስራ የለኝም። አዎ እሷን መጠበቅ ነው ስራዬ። አዎ ስራ ፈልጉልኝ። ስራ ካገኛችሁ ደግሞ ንገሩኝ። ጌታን አንዳንድ ሰዎች ማለት ነው እንደሚወዷችሁ ይመጡና hi ይሏችኋል ማለት ከዛ ዝም ስትይ አትመልሽ እንድንሽን ይሉሻል። ከዛ አለን ሰላም ነው ምናምን ስትይ ስራ የለሽም እንዴ አንቺ ግን ምንድነው እንደዚህ አይነበብም፣ ብቻ ትጽፋላችሁ፣ ግን ደግሞ አይነበበኝም። ይቅርታ አድርጉልኝና ማለት ነው። አንብቤዋለሁ እኮ ግን እምቢ አልናገር። ምን ትሆናላችሁ? እግዚአብሔር አይኔ ግዴ እና ቅምጥሌ 7 መጣለች። ቤተሰብ በጣም እየለፋችሁ ነው፣ በጣም እየታገላችሁ ነው። እመቤቴን ነው የምላችሁ፣ ለእናንተ ቃል የለኝም። በጣም ጀግና ናችሁ፣ የሴት ጀግና ናችሁ፣ ነብር ናችሁ። ይመቻችሁ። እና ቡራም እየሄደ ነው፣ ቅምጥሌም እየሄደች ነው። ስለዚህ በርቱ በርቱ በርቱ፣ ሂዱበት ሂዱበት። ከዛ ውጭ ደግሞ የሚናደድ የሚበሳጭ፣ በሰው መለወጥ የሚናደድ የሚበሳጭ ካለ የሰይጣን መንፈስ ስለተላበሰው በቃ በዱዓም በጸሎትም መበርታት እንጂ ሌላ ምንም ማድረግ አንችልም። ገባችሁ? ምንም ማድረግ አንችልም። እኛ ምን እናደርጋለን? ጉድ ፈላ ዘንድሮ። ምን ማድረግ ይቻላል እንዴ? ቡራ እንደሆነ እንዳያችሁት በየሄደበት እኔ የቅመሜ ባል እያለ ነው ኮራ ቀብረር የሚለው። ትናንት ራሱ ካያችሁት እኔ የቅመሜ ባል እያለ ነበር። እፉ በስመ አብ፣ አይ ቤት ንግግር። ትናንት ደግሞ ማለት ነው ቅምጥሌ game ኡን አይታችሁት ከሆነ ወይኔ ጉዴ ማርያም፣ ትናንት በጣም እየሳኩኝ ነበር። እና game ላይ ሲጫወቱ ካያችሁ አረ guys እንትን አትበሉ ማለት አውቃለሁ የሆነ ፍቅር ስላላችሁ ክብር ስላላችሁ እንደሆነ፣ ግን ልጅቱ ትውጣ ትውጣ። እኔም መጀመሪያ አናደደች ገና ስትገባ አይታችኋት ከሆነ ታውቀዋለች እኮ ብሩኬን ግን አላውቀውም አለች ማለት ነው። እና ወይኔ ጉዷ ፈላ ሲል በላቸው እኔ በሳቅ ነው የወደቅኩት። ምክንያቱም ስለሚያውቅ እኮ ነው ወይኔ ጉዷ ፈላ ያለው። የሆነች ልጅ የሆነ ጊዜ ካስታወሳችሁ ቅመሜን አላቅም ብላ እንዴት ምናምን ተብሎ በቃ ብዙ ነገር አለና ከዛ ወይኔ በላቸው አውቆ እኮ ነው ነገር ሲያቀሳሰር ማለት ጌታን ምን አለ ወይኔ ጉዷ ፈላለ ማለት ነው። እና እኔ ደግሞ ገባኝ ማለት ፈርቶ እንደሆነ ምናምን ነገር እና ከዛ ልጅቱ ደግሞ ራሱ ምንድን ጉዴ ፈላ ማለት ነው አንድ ነገር አለች ማለት ነው። እውነት ለመናገር እንድትቀጣ ፈልጌ ነበርና ብሩኬ በኩል ስትሆን እንደማትቀጣ ገባኝ። ልጅቱ ግን በዛኛው በኩል ትወስን አሁን ስንል በዛኛው በኩል ስትሆን እንዴት ደስ እንዳለኝ ማለት ነው። በላቸው አመለጥክ ትናንት ያው ከቅጣት ከመቀጣት አምልጣል። እና ደግሞ ልጆቹ አስፈሩኝ እኮ እንዴ! ምንድነው ይሄ filter ሲቀይሩ ምናምን አልፈራችሁም እንዴ? ወይኔ እንግዲህ በላና ጨረቃ family በቃ ይለያል። ማርያምን ሁሌም በዓለም ይመሰከራል። ገና ማለት ገና የሆነ ዓለም ዓለም ላይ ይሄዳልና በርቱልኝ። በጣም ብዙ ጎበዝ ልጆች አላችሁ። የምሬ ነው ብላችሁ ማትለወጡ ሁሌም ቢሆን አንድ የሆናችሁ። ቅምጥሌ ደግሞ ማለት ነው የኔ የዋህ ማርያምን በጣም ትሁት እኮ ነች። በጣም ምስኪን ማለት ነው። ትናንት እኮ እዛ ዳኒ ስላሳዘናት ነው ዳኒ ጋር ሄዳ በብሩኬ ስተብሶ አለ ምናምና ከዛ ዳኒ አሳዝኗት በዳኒ በኩል ነበረች ማለት ነው። የኔ ቅመም የኔ ማርያምን በጣም የዋህ እኮ ነች። በጣም ንጹሕ ልብ ያላት ማለት ነው። እመቤቴን ነው የምላችሁ። በጣም ደስ የምትል ሴት የሆነች እንዴት ነው ምን አርጌ እንዴት አርጌ ልንገራችሁ ብቻ በጣም ምርጥ ሴት ነች። ከሴት ልጅ የሚጠበቁ ነገሮች ሁሉ ካንቺ አሉ። በጣም የዋህ ትሁት፣ ደስ የምትይ ትንሽዬ ልጅ፣ የስራ ሰው፣ ባሏን አክባሪ፣ ቤተሰቦቿን አክባሪ፣ ጓደኞቿን አክባሪ፣ ከዛም አልፋ እኛን የምትወድ የምታከብር ሴት ነችና እግዚአብሔር አምላክ የኔ ልብሽን አይቀይርብሽ የኔ ቆንጆ። በድጋሚ ምኞት የምድረው ምልሽ 2017 በስኬት አልፈሽዋል። 2018 ደግሞ በትልቅ ስኬት እንጠብቅሻለን። ደግሞም ታደርጊዋለሽ። ሁሌም ኮራብሻለሁ፣ እተማመንብሻለሁ የኔ ጀግና ሴት በርችልኝ። ቡራም እንደዛው ወንድሜ፣ ሁለታችሁንም በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ትልቅ ማማ ላይ ተቀምጣችሁ ማየት ፈልጋለሁ። በቃ ለሁሉም ነገር አሸናፊ ሆናችሁ ለማየት ያብቃን። በጣም ብዙ ሰዎች እንደዚህ የሚወዷችሁ የሚያከብሯችሁ የእናንተ ንጹህ ልብነት ነው። ንጹህ ልብ ስላላችሁ እኛም ደግሞ በንጹህ ልባችን እንወዳችኋለን እንጂ ልባችሁ ምናልባት እንዲህ እንዲህ ምናምን ቀኝ ግራ ቢሆን ምናልባት ፈጣሪን ሁሉ ሰው አይሰጣችሁም ነበር። ግን ውስጣችሁን ፈጣሪ እኮ ውስጥን ያነባል፣ እንደ ሰው አይደለም። የሰው ልጅ ግን ነግራችሁ ነግራችሁ ራሱ ላይሰማችሁ፣ ላያዳምጣችሁ፣ ላያነባችሁ ይችላል። ፈጣሪ ግን የውስጣችን ነው የሚያዩና የውስጣችሁ ንጽህና ለዚህ ያድርሷችኋል። ከዚህም በላይ ደግሞ ከፍ ትላላችሁ። ስለዚህ ቤተሰብ በድጋሚ subscribe ማድረጋችሁን አትርሱ። ስለ ጨረቃዋም ደግሞ እውነት ለመናገር እኔም ስቃዥን አደርኩት መቃዠት፣ ግን ደግሞ አይዟችሁ አይዟችሁ አትቃዡ ማለት ነው ውዶቼ። በተረፈ በድጋሚ ሁላችሁ ነው እንኳን አድርሳችሁ። ጨረቃዎችን subscribe አድርጉልኝ 300K እና ደግሞ 250K አስገቧቸውና surprise ኡ ምንትን እንዳይል። በድጋሚ ደግሞ ምንድነው መሰላችሁ ብዙ መልእክት እያየው ነበር comment ላይ ምናምንና ፎቶ እንድትለቁልን እንፈልጋለን እያሉ ነው። ምክንያቱም ደግሞ አስፈላጊ ነው በነገራችሁ ላይ ማለት ነው። አሁን ይሄ መጀመሪያ ቪዲዮ ከመስራታችሁ ማለት ከመለቀቁ በፊት የምትለቁት ፎቶ ለእናንተ ለ subscribe ም ሆነ ለብዙ ነገር ይጠቅማችኋል። ከልቤ ነው። ማለት ፎቶ post ሲደረግ የሚደረጉ subscribe ኦች አሉ። ከዛ ደግሞ ቪዲዮ ሲለቀቅ የሚደረጉ subscribe ኦች አሉ። እና ደግሞ በጣም ብዙ ቲክቶከሮች ደግሞ ይወስዳሉ ወደ ቲክቶክ ምናምን። ከዛ ሁሉም ሰው አዲስ ነገር ይወዳል አይደል? አበሻ አዲስ ነገር እንወዳለን አይደለም? አበሻ ብዙ ሰው ሁሉም ሰው አዲስ ነገር ስለሚወድ አዲስ ነገር የት ነው ብሎ ይመጣል። እና ምናልባት ፎቶ ሲደጋገም ደግሞ normal አድርገው ዝም ሊሉ ይችላሉ። ስለዚህ ለእናንተም ለእኛም በዓል በዓልም እንዲመስልልን ፎቶ እንድትለቁ እንፈልጋለን የሚል መልእክት መጥቶላችኋል ማለት ነው። በተረፈ እንግዲህ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። መልካም ጊዜ ይሁንላችሁ። Bye.